አሪፍ መልቲሚዲያ ፕሮዳክሽን ከናሁ ቴሌቪዥን ጋር ተወዛገቡም። አሌፍ መልቲሚዲያ ፕሮዳክሽን ከናሁ ቴሌቪዥን ጋር የገና በዓልን ምክንያት በማድረግ ባደረግነው ውል መሰረት የበዓል ፕሮግራም በዮድ አቢሲኒያ ቀረጻ ካካሄድን በኋላም በውላችን መሰረት ቴሌቪዥን ጣቢያው ፕሮግራማችንን አላስተላለፍንም ሲል የአሌፍ መልቲሚዲያ ፕሮዳክሽን ምክትል ስራ አስኪያጅ የሆነው ጋዜጠኛ ተክለማርያም ኃይሉ ለዝግጅት ክፍላችን አስታወቀም። በዚህም ምክንያት ድርጅታችን ከ180 ሺህ በላይ የገንዘብ ኪሳራና ሞራል ደርሶብናል ሲል ተናግሯል። በዚህ ጉዳይ ላይ የናሁ ቴሌቪዥን የሥራ ኃላፊ የሆኑት አቶ ቅዱስ ለዝግጅት ክፍላችን እንደተናገሩት ድርጅቱ ማቅረብ የነበረበትን sponsorship ባለማቅረቡ ምክንያት ፕሮግራሙን አላስተላለፍንም ሲል ተናግሯል። በዚህ ጉዳይ ላይ አቶ ተክለማርያም ኃይሉን ዝግጅት ክፍላችን ተገኝቶ ያደረግነውን ቃለ ምልልስ እንድትከታተሉ ጋብዘናል። ራስህን አስተዋውቅልን።
እሺ፣ እኔ ተክለማርያም ኃይሉ እባላለሁ። የአሊፍ መልቲሚዲያ ፕሮዳክሽን የምክትል ስራ አስኪያጅ ነኝ።
መልካም። እዚህ ወደ የኔታ ቲዩብ ቢሮ መጥተሃልና ምን ችግር አጋጠመ? እሱን ጠቅልል አድርገህ ገልጽ።
መልካም፣ እንግዲህ ድርጅታችን በተለያዩ የበዓላት ጊዜ ከተለያዩ ቴሌቪዥን ጣቢያዎች ጋር በመተባበር የበዓል ዝግጅቶችን ያዘጋጃል። በተለይ በ2008 ዓ.ም. የፋሲካ በዓል ከናሁ ቴሌቪዥን ጋር የፋሲካ በዓል አክብረናል፣ ፕሮግራም ሰርተናል። የአዲስ ዓመትንም 2009 ዓ.ም. እንደዚሁ ፕሮግራም ሰርተን አቅርበናል። አሁን ደግሞ ለ2009 የገና በዓል በ21 ታህሳስ 21 ከቱባ መልቲ ሚዲያ ኃላፊነቱ የተወሰነ የግል ማህበር ጋር የናሁ ቴሌቪዥን ጣቢያ ወኪል ነው። ከእነሱ ጋር ውል ገብተን የገናን በዓል ፕሮግራም ዝግጅት ለማዘጋጀት በገባነው ውል መሰረት ፕሮግራማችንን ሰርተን አስረክበናል። እንግዲህ እንዲህ አይነት የበዓል ስራዎችን የምንሰራው ስፖንሰሮችን በመፈለግ፣ የተለያዩ ጥቅሞችን፣ ማስታወቂያዎችን በመፈለግ፣ ወጪያችንን በመሸፈን እንዲሁም የራሳችንን ጥቅም ለማግኘት ነው የምንሰራው ሁለታችንም ወገኖች ማለት ነው። ስለዚህ በውሉ መሰረት እንግዲህ ፕሮግራማችንን ሰርተን አስረክበናል። ካስገባን በኋላ ከታህሳስ 25 ቀን ጀምሮ ማስታወቂያው እየተላለፈ ነበረ። ፕሮግራሙ ታህሳስ 29 ቀን ከምሽቱ 12 ሰዓት እስከ 1 ሰዓት ተኩል ድረስ ይቀርባል የሚል፣ ተጨማሪ ማስታወቂያዎችም ስፖንሰሮችም ከተፈለጉ ደግሞ በዚህ ስልክ ቁጥር ደውሉልን የሚል ማስታወቂያ ተሰርቶ ነበር የተላለፈው። በዚህ መሰረት እንግዲህ ማስታወቂያው ከሄደ በኋላ ታህሳስ 28 ቀን ማምሻውን ወደ 11 ሰዓት አካባቢ ገደማ የድርጅቱ ስራ አስኪያጅ አጭር የጽሁፍ መልእክት ልኮ ስፖንሰር ባለመገኘቱ ወይም ስፖንሰር እናንተ ጋር እንዳለና እንደሌለ ከሌለ ፕሮግራሙን አናስተላልፈውም የሚል አጭር የጽሁፍ መልእክት በስልክ መስመራችን ላይ ልኳል። ከዛ በኋላ ደውለን ለማግኘት ሞከርን። የፕሮግራም ክፍል ኃላፊውን ስልኩ አይነሳም። የ marketing ኃላፊውንም ጋር ደውለናል፣ ስልካቸው አይነሳም። በዚህ ምክንያት already ምንድን ነው ምክንያቱ? ድርጅታችን ፕሮግራሙን ሰርቶ አስረክቧል። ማስታወቂያና ስፖንሰር ባይገኝም ለህዝቡ ማስታወቂያው ስለተነገረ የግድ መተላለፍ አለበት። ህብረተሰቡ ይጠብቃል። አለበለዚያ ይቅርታ መጠየቅ አለበት። በእኛ ሰዓት ላይ ሰርተን እንዳስረከብን መታወቅ አለበት። ህዝቡም ደግሞ የማይተላለፍበት ምክንያት የማወቅ መብት አለው። ይህንን እንዲያደርጉ ነበረ የደወልንላቸው።
ውሉ ላይ አሁን ይላል ስፖንሰር ካልተገኘ ፕሮግራሙ?
ውላችን ላይ እንግዲህ ለሁለታችንም ገዢ የሆነ ውል ነው። ውል ደግሞ በሁለቱ ተዋዋይ ወገኖች መካከል ህግ ሆኖ ነው የሚያገለግለው። ስለዚህ በውሉ ላይ ለመጥቀስ ያህል 4.8 ላይ በውል ሰጪ የተመደበልንን የአየር ሰዓት የመጠቀም መብት አለን። So በዚህ ውል መሰረት የእኛ ድርጅት ያንን የአየር ሰዓት የመጠቀም መብት አለው ማለት ነው። ሌላው ወረድ ብለን በምናይበት ሰዓት ላይ 7.1 ላይ ለዝግጅቱ ማስታወቂያና ስፖንሰር ገቢ የማምጣት ኃላፊነት የውል ሰጪ ነው ይላል። ውል ሰጪ ማለት ያው ቱባ መልቲ ሚዲያ ማለት ነው። ስለዚህ እኛ ፕሮግራማችንን produce አድርገን ከ80 ሺህ ብር በላይ ወጪ አድርገን ከ200 ሰዎች በላይ ተጋብዘው በፕሮግራሙ ላይ ከ20 በላይ የሆኑ አርቲስቶችና የኪነ ጥበብ ባለሙያዎች ተሳታፊ በመሆን የጥያቄና መልስ ውድድርና ሌሎች አዝናኝ ዝግጅቶች አሉ። እንዲሁም ደግሞ ከባህል ስፖርት ፌዴሬሽን የገና ጨዋታና የተለያዩ ባህላዊ ስፖርቶች አሏት ኢትዮጵያ። ያንን ለሚያስተዋውቁ የባህል ስፖርት ፌዴሬሽን ኃላፊዎች እንዲሁም ባለሙያዎች የተጋበዙበት ፕሮግራም ነው። ስለዚህ የእኛ ድርጅት ከህግ ተቃራኒ የሆነ ነገር የለውም ፕሮግራሙ።
መልካም ስነ ምግባርን፣ የተለያዩ ነገሮችን ጠብቆ ነው የሰራው። ለህብረተሰቡ እሴት ለመጨመር ነው፣ ባህሉን ለማስተዋወቅ ነው። ነገር ግን ስፖንሰር ባይገኝም ለህዝብ ደግሞ ፕሮግራም መስራት፣ መረጃዎችን ማቀበል ደግሞ እንደ ጋዜጠኛ እንደ ሚዲያ ባለሙያነት ደግሞ ኃላፊነት አለብን። ስለዚህ ማስታወቂያ ካልተገኘ አይተላለፍም ብለው ሰዓቱን ክፍት በማድረግ ሙዚቃ በመልቀቅ ብቻ ነው እነሱ ያደረጉት። ስለዚህ ይህን በተመለከተ በብሮድካስት ህጉ መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የኢትዮጵያ ብሮድካስት ባለስልጣን ህዝቡ ይቅርታ ሊጠየቅልን ይገባል። የእኛም ድርጅት ፕሮግራም ሰርቶ በዚህ ቀን ያስተላልፋል ተብሎ ባለመተላለፉ እምነት ያጣል። የተለያዩ የእኛ አጋዥ ድርጅቶች አሉ። እነሱም እኛ ላይ እምነት ያጣሉ ለቀጣይ ስራዎቻችን። ስለዚህ ህዝቡም ይቅርታ መጠየቅ አለበት ብለን አመልክተናል። በ1/5/2009 ዓ.ም ማለት ነው። እዛም ያሉት ኃላፊ ይቅርታ እንዲጠይቅ ቴሌቪዥን ጣቢያው መልእክት አስተላልፈዋል። የቴሌቪዥን የጣቢያውም የቱባ መልቲሚዲያ ስራ አስኪያጅም ይቅርታው እንደሚጠየቅ ፈቃደኛ መሆኑን ነግሮናል። ነገር ግን በተግባር ደግሞ መተግበር መቻል አለበት። ምክንያቱም ህዝብን ማክበር መቻል አለበት። ልክ እንደ ሚዲያ የምታገለግለው ለህዝብ ነው። ስለዚህ ለህዝቡ የምትናገረው እውነት አለ። ለህዝቡ ላይ እምነት ማሳደር መቻል አለበት። ያንን እምነት በምትሽርበት ሰዓት በአቅምም ሊሆን ይችላል፣ ከአቅም ውጪ በሆኑ ነገሮች ሲከሰቱ ይቅርታ መጠየቅ ግዴታ ነው። ይሄ የብሮድካስት ህግም ነው፣ የአድማጭንም ከማክበር አንጻር ማለት ነው። ስለዚህ ፕሮግራሙ አልተላለፈም። ያልተላለፈበት የወጪ ጉዳይ ምናምን ነገር በመደበኛው ፍርድ ቤት በውላችን መሰረት ልንካሰስ እንችላለን። ነገር ግን ይቅርታ መጠየቁ ግዴታ ነው።
እነሱ እንደሚሉት ከሆነ መድረኩ ላይ የአንደኛ ደረጃ፣ ሁለተኛ ደረጃ ስፖንሰር አለን ብለው አስተዋውቀው ነበረ የሚል ነገር አንስተዋል። ከዚህም በተጨማሪ እስከ ግማሽ ሚሊዮን ብር ስፖንሰር ይጠበቅባቸዋል የሚሉባቸው ሁኔታዎችን አንስተዋል። ይህን እንዴት ታየዋለህ?
በመሰረቱ የምንሰራው ገንዘብ ለማግኘት ነው። ስለዚህ እኛ ጋርም ስፖንሰር አድራጊ ድርጅቶች መጥተው ነበረ። እነዛ ስፖንሰር አድራጊ ድርጅቶች መጨረሻ ላይ ቃላቸውን ያጠፉትና ከእናንተ ጋር አንሰራም ብለው ያሉት ቴሌቪዥን ጣቢያው የነበረው ወይም ያለው የቀድሞ ስም መልካም አይደለም፣ እርስ በርስ እዛ ክስ ውስጥ ገብተዋል። ስለዚህ የሚባል ነገር ወሬ ስለሰማን እዛ ጋር ያንን ነገር አንፈርምላችሁም እና እንዲሁም ስፖንሰር
አልተፈራረማችሁም ነበር?
ቃል የሰጡን፣ ቃል የሰጠነውን ቃል አጥፈናል አሉ። በዚህ ሰዓት ወደ አምስት የሚሆኑ ድርጅቶች ነበሩ ይህንን የተናገሩት ማለት ነው። በዚህ ሰዓት እንደውም አንዳንዶቹ ምንድን ያሉት ሌላ ቴሌቪዥን ጣቢያ ላይ ፕሮግራማችሁን ይዛችሁ ሂዱ ሁሉ ያሉን አሉ። ነገር ግን እኛ ደግሞ ውል ተዋውለናል። ስለዚህ ጥቅምን ባናገኝበት ውላችንን ማክበር አለብን፣ ፕሮግራማችንን ለናሁ ነው ማስረከብ ያለብን ብለን ያስረከብነው እንጂ ጥቅም አለ በቃ እዚህ ቦታ እንዲህ ሌላ ቦታ ጣቢያ ምናምን አሉ።
ይህን አሳውቃችኋቸዋል? ናሁ ቲቪ?
ነግረናቸዋል። እንዲሁም እየተደራደርን ነው እስከ ታህሳስ 28 ቀን እስከ ምሽት ድረስ ለማሳመን እየጣርን ነበር። ነገር ግን እኛ በሌሎች ሚዲያ በሸገር ሬዲዮም እስካሁን ባለን በምንሰራው ስራ እምነት ስላለን ከእናንተ ጋር ለመስራት ፍላጎት አለን ብለው ያሉ ስራ አስኪያጆች ሁሉ ነበሩ። ግን ሌሎቹ ሰዎች ያው እንግዲህ ስፖንሰር የምትፈርመው አንተ አንድ ብቻ አይደለም፣ ሌሎች የቢሮ ኃላፊዎችም የቢሮ ሰራተኞችም አሉ። እነዛ ሰዎች አላመኑልንም፣ እኛ ብናምናችሁም ብለው ያሉን አሉ ድርጅቶች። ወደ አምስት የሚሆኑ ድርጅቶች ቃል ገብተውልን ነበረ። ቀረጻ ቀኑም እንግዲህ ያው የቴሌቪዥን ፕሮግራም እንደምታውቀው ቀደም ብሎ ነው የሚቀረጸው። ስለዚህ ውሎች ምናምን አንዳንዴ ዘግይተው ሊፈረሙና እንትን ሊሉ ይችላሉ። በዛ ምክንያት ስለነበረ ምን አድርገነዋል? ቆርጠነዋል። ስለዚህ ፕሮግራሙን ስናቀርብላቸው የሚተላለፈው ፕሮግራም ላይ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የሚለው ነገር ሁሉ ወጥቶ ባዶ ሆኖ ፕሮግራሙ በእኛ ድርጅት እና በአጋሮቹ ሰዎች፣ ለምሳሌ የዮድ አቢሲኒያ ነው አጋር ሆኖ ፕሮግራሙን ያዘጋጀው አዳራሽ እና በአይነት አንዳንድ ነገሮችን አድርጎ ማለት ነው። እና ሌሎችም ድርጅቶች እንደዚሁ ትብብር ያደረጉ አሉ። እነሱ ተጋግዘን ምን ብለናል? ፕሮግራሙን produce አድርገነዋል። እኛ እስከ 80 ሺህ ብር እና ከዛ በላይ ወጪ አድርገን produce አድርገነው ፕሮግራሙ already እኮ አስረክበናቸዋል። እዛ ላይ ችግር ቢኖረው ኖሮ እኛን መጠበቅ ይሄ እናውጣው ይሄ እናስገባው ይሉ ነበረ። እዛ ላይ ምንም ይስተካከል
እስከምትሰጡ ድረስ ምንም ያሉት ነገር የለም።
ምንም ያሉት ነገር የለም። ስለዚህ ፕሮግራሙ ላይ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ብለን ቢሆን ኖሮ ውል ማስገባት ይጠበቅብን ነበረ የሚል ነገር የለውም። ግን በነበረን የስራ ግንኙነት ምን ደረጃ ደርሳችኋል ምናምን ስንባባል ግን እነዚህ እነዚህ ድርጅቶች እሺ ብለናል፣ እነዚህ ድርጅቶች እሺ ብለናል ምናምን ነገር ተብሎ ስፖንሰር የቀረጻው ቀንም የስፖንሰር አድራጊ ድርጅቶች ሁሉ ስም ተናግረን ነበረ። ፕሮግራሙ ግን ስናስረክብ ከነዛ ጋር ያለን ነገር ስለተቋረጠ ፕሮግራም ያን የስፖንሰር አድራጊ ሰው ተቆርጦ ቀርቶ original ፕሮግራሙ ነበረ የተላከላቸው ማለት ነው። ስለዚህ ፕሮግራሙ ደግሞ በዕለቱ ከዚህ ቀደም ከሰራናቸውም የተሻለ መሆኑን የፕሮግራም ክፍል ተወካዮቻቸው ጥሩ እንደሆነ ገልጸውልናል። የፕሮግራም ችግር እንደሌለ ማለት ነው። ምንም ችግር እንደሌለ። እዚህ ላይ ዋናው እንዲታወቅ ነገር የምፈልገው ነገር ምንድን ነው? ፕሮግራሞች ይሰራሉ። ፕሮግራም የምሰራው ለህዝብ ነው። ህዝብ ከሰራ በኋላ ነው። ከዛ በኋላ ህዝቡ አንተን ተቀባይነት እያሳደረብህ ሲመጣ ብዙ ተመልካች ታፈራለህ። ከዛ በኋላ ስፖንሰሮች ይመጣሉ። አሁን እኮ እኛ ፕሮግራሙ ይተላለፍ ስንል እስከ 80 ሺህ እና ከዛ በላይ ከስረናል ማለት ነው። ግን ለሚቀጥለው ዓመት በዓልና ለሚቀጥሉ የስራ ጊዜዎቻችን በስራችን እንመዘናለን ማለት ነው። ስለዚህ ቴሌቪዥን ጣቢያውም እንዲህ እንዲህ ፕሮግራም ያዘጋጃል ተብሎ መልካም ስም ያገኝ ነበረ እኛ ብንከስርም። ስለዚህ በዋናነት አሁን እኛ የምንፈልገው ተመልካቾቻችን ይጠብቁን ነበረ። ወደ ሚዲያም የመጣ ነው። ዋናው ምንድነው? ተመልካቾቻችን ይጠብቁናል። እነሱ ይቅርታ ጠይቁ ተብሏል በብሮድካስትም፣ እኛም እንዲጠይቁ ነግረናቸዋል። እስካሁን አልጠየቁም። ምናልባት በዚህ በእናንተ መገናኛ ብዙኃን የሚከታተሏችሁ ሰዎች በዛም ሲሰሙ የነበሩ ካሉ ፕሮግራማችን ያላቀረብነው በዚህ ምክንያት መሆኑን አውቀው ስላላቀረብን ግን በተፈጠረው ምክንያት ግን ስላልቀረበ ይቅርታ ለመጠየቅ። ሌላው የህግ ጉዳይ ነው። የህግ ጉዳይ በጠበቃችን አማካኝነት ያወጣነው ወጪ እንዲሁም ኪሳራን ጨምሮ ጥያቄ አቅርበናል። ያንን ከነሱ ጋር በሚሰጠን መልስ፣ እስካሁን መልስ አልሰጡንም። በሚሰጠን መልስ አዎ፣ ዛሬ በ4/5/2009 ዓመተ ምህረት ፈርመን አስረክበናል።
ደርሷቸዋል እጃቸው ላይ?
ከዛ በኋላ እነሱ ተነጋግረው ደግሞ የሚወስኑት ውሳኔ እንሰማለን። ከዛ በኋላ ስምምነቱ መጥቶ በዚህ መሰረት ከተፈጸመልን ወደ ፍርድ ቤት አንሄድም ማለት ነው። ካልተፈጸመን ግን በመደበኛው ፍርድ ቤት ክስ መስርተን የሚወሰነው ውሳኔ እንሰማለን ማለት ነው።
መልካም። የደረሰባችሁ ኪሳራ በገንዘብ ቢሰላ ምን ያህል ይሆናል?
እንግዲህ የሚዲያ ስራ በገንዘብ አይተመንም። ምክንያቱም እምነት ካጣብህ አንድ ሰው አንተ የምታወራውን ነገር አያምንህም። አንተ ሚዲያ ላይ ስትሰራ እምነት ሲኖር ነው ተከታይ እየበዛ የሚመጣው። ስለዚህ አንደኛ ያንን እምነት አሳጥቶናል የተመልካቾቻችን ማለት ነው። እሱ በገንዘብ አይተመንም። ነገር ግን ፕሮግራሙን ለማዘጋጀት ያወጣነው ከ80 ሺህ ብር በላይ ነው። የተለያዩ ደረሰኞች አሉን፣ የተለያዩ ውሎች አሉን፣ ይህን ስንሰራ ማለት ነው። ሌላው ያው በህጉ መሰረት ስለምትሄድ በኢትዮጵያ በፍትሐ ብሔር ህግ የተደነገገው በብሮድካስትም የተደነገጉ የተለያዩ ህጎች አሉ። እነሱን አጣቅሰን በእነሱ ክርክር አድርገን እስከ 100 ሺህ ብር ካሳ እንጠይቃለን። ፍርድ ቤቱ ውሳኔው እንግዲህ የፍርድ ቤት ነው የሚሆነው ማለት ነው። ግራ ቀኙን አይቶ የሚወስን ይሆናል። አጠቃላይ ወደ 150 180 ሺህ ብር ያህል እንጠይቃለን ማለት ነው። ከዛ በኋላ የጠበቃ አበል፣ የተለያዩ ወጪዎች ይኖራሉ። እነሱን ጨምረን የምናሳውቅ ነው የሚሆነው። አሁን ላይ የምንፈልገው ብር ይሄ ነው ማለት ሳይሆን ያወጣነው ወጪ ከ80 ሺህ ብር በላይ ነው። የተለያዩ የኢትዮጵያ ህጎችን አጣቅሰን ደግሞ ለእኛ ይከፈል ይገባል ብለን የምናስበው 100 ሺህ ብር ካሳ እንጠይቃለን ብለን ነው የምናስበው።
የናሁ የስራ ኃላፊዎች እንደሚሉት አንደኛ ይቅርታ እንጠይቃለን ብለዋል። ከዚህም በተጨማሪ ደግሞ የእነሱ ፕሮግራም በጥምቀት በዓል ላይ ማስተላለፍ ይችላሉ፣ የፈለጉትን ሰዓት መውሰድ ይችላሉ ያሉባቸው ሁኔታዎች አሉ። ይህንን ትቀበላላችሁ?
ይሄ የማይሆን ነገር ነው። ምክንያቱም ህዝብን መናቅ፣ ለህዝብ ክብር አለመስጠት ነው። ምክንያቱም በቃ የፈለግነውን ነገር እናቅርብበት፣ እንጫንበት፣ ያያል ማለት ነው። እኛ እኮ ቴሌቪዥን ላይ ለመታየት ምናምን ፈልገን ምናምን አይደለም የምንሰራው። የምንሰራው ጠቃሚ የሆነ ነገር፣ ጠቃሚ የሆነ መረጃና የተለያዩ የመዝናኛ ሀሳቦችን ለህዝቡ ለማቅረብ ነው። ስለዚህ ያን ደግሞ ስታቀርብ አሁን የቴሌቪዥን ፕሮግራም ለመስራት ያው ብዙ cost ስለሚያስፈልግ የተለያዩ ስፖንሰሮችን ፈልገህ በዛውም ጥቅም እያገኘበት መረጃዎችን ማስተላለፍ ነው ዋና ዓላማው። ስትሰራ core ያስፈልጋል። አንድ ፕሮግራም ስትሰራ አሁን ገና ነው፣ ገናን መሰረት አድርገን የሰራነው። ምናልባት የፕሮግራም ማስታወቂያው ላይ የምታየው ከሆነ የገና በተመለከተ እንዲሁም ባህላዊ ስፖርቶችን አካተን ነው ጥያቄና መልሶችን በአርቲስቶች በኩል ያደረግነው። ስለዚህ ስለዛኛው መረጃ እንዲኖረው ብለን ስላሰብን ነው። ሌላው ገና ቀን የተወለዱ ሰዎችን ነው በአርቲስቶች surprise እያደረግን የተለያዩ ስጦታዎችን ስናበረክት የነበረው።
ለጥምቀት አይሆንም።
ስለዚህ አሁን ለጥምቀት ብለህ ስትል ምን ማለት ነው? ስለዚህ ይሄ ለህዝብም ክብር ያለመስጠት ነው። እኛ ዋናው እንዲጠየቅ የምንፈልገው ህዝቡ ምክንያቱን አውቆ ፕሮግራሙን ያላቀረብንበት ምክንያት በይቅርታ እንዲነገርልን ነው በሚዲያቸው። ይሄ የብሮድካስት ህጉም የሚያዝ ነው። ችግሮች፣ ስህተቶች ሲፈጠሩ ይቅርታ እንዲጠይቅ ነው።
ይህን ነገር ብሮድካስት አዟል።
ይሄን ደግሞ ለብሮድካስት ሁለት ገጽ ደብዳቤ አስገብተናል። በ1/05/2009 ዓ.ም ማለት ነው። እነሱም ደውለው ነግረዋቸው ጥያቄውን ተቀብለዋል። አሁንም እናስተላልፋለን የሚሉት ይቅርታው። ይቅርታው ግን መቼ ነው የሚተላለፈው ነው። የዛሬ 2 ወር፣ 3 ወር፣ 4 ወር ላይ ይቅርታ ምናምን ብለህ ብትል ያለው ነገር አያስኬድም ማለት ነው። ስለዚህ በወቅቱ ይቅርታ ይጠየቅልን ነው በዚህ ወቅት ሳያልፍ። ስለዚህም ነው እኮ እኛ አሁን ሚዲያ ላይ እየቀረብን ፕሮግራሙ ያልተላለፈው በዚህ በዚህ ምክንያት ነው፣ ስለዚህ ይቅርታ እንጠይቃቸዋለን የምንለው ተመልካቾቻችንን በማክበር ነው። ሌላ ነገር አይደለም። እነሱም ሲጠይቁ ልክ እንደዚሁ እኮ እምነት ነው የምታሳድረው። ስታጠፋ ይቅርታ ስጠይቅ ያን ተመልካችን እያከበርከው መሆኑን ትገልጻለህ ማለት ነው። ሌላው የፍትሐ ብሔርና ሌሎች ጉዳዮች እከሌ ጥሷል፣ እከሌ ጥሷል ለመባባል ፍርድ ቤት አለ። በፍርድ ቤት የምንዳኘው ጉዳይ ነው ማለት ነው። እኛ ትክክል ነን፣ እነሱ ትክክል ናቸው። ፍርድ ቤት የሚወስነው ጉዳይ ነው።
በመጨረሻ የምታስተላልፈው መልእክት ካለ?
እንግዲህ በሀገራችን አሁን ደስ የሚለው ነገር የተለያዩ መገናኛ ብዙሃኖች እየበዙ ነው ያሉት። ይሄ በጣም የሚያስደስት ነገር ነው። ምክንያቱም አማራጮች ህዝቡ ማግኘቱ በራሱ ትልቅ ነገር ነው። ነገር ግን ስትሰራ ሚዲያውን ስላገኘህ ብቻ ሳይሆን እንደፈለክ የፈለግከውን ነገር የምታደርገው ተመልካቹ ምን ይፈልጋል፣ ይህንን ህብረተሰብ ይህንን ተመልካች አንድ እርምጃ እንዴት ነው በሀሳብ፣ በአእምሮ፣ በተለያዩ አስተሳሰቦች ከፍ ላደርግ የምችለው የሚለውን ነገር ማሰብ መቻል አለብን። ሚዲያው ስለተገኘ ብቻ ዝም ብለን ቁጭ የምንል ከሆነ ህብረተሰቦችን እየገደልነው ነው ማለት ነው። ህዝቡ ብዙ ነገር ያውቃል። ህዝቡ ከኛ በላይ ነው። እኛ እንደ ጋዜጠኛ እድሉን አግኝተን በሬዲዮ ይሁን በቴሌቪዥን ወይም በተለያዩ የ print ሚዲያዎች ብናወራው የተሻለ ሀሳብ ያላቸው ሰዎችን እያፈላለግን እያመጣን እነሱ interview እያደረግን እነሱን መረጃ እየሰበሰብን ነው የምናቀብለው። ስለዚህ የኔትወርክ ሚዲያዎች አሁን እየበዙ ነው ያሉት። ሁሉንም ማለት እችላለሁ፣ ሁሉም ለህዝቡ ጠቃሚ የሆኑ ነገሮችን መስራት ቢችሉ፣ ሚዲያውን የመክፈት እድል ስላገኙ ብቻ እንደፈለጉ የመሆን ነገር ሳይሆን የሚመለከተው ህዝብ ነው። እነሱ invest ካደረጉበት ካፒታል በላይ ህዝቡ ትልቅ ሀብት አለው፣ ትልቅ ሀብት ነው። ስለዚህ ለዛ ህዝብ ነው መስራት የሚጠበቅብን። ለሁሉም ሚዲያዎች ማስተላልፈው መልእክት ነው።
አመሰግናለሁ።
አመሰግናለሁ።
አሲና።